እሺ፣ እንግዲህ thumbnail ኡ ላይ እንደተመለከታችሁት እንዳያችሁትም ዛሬ የ CapCut PC፣ የ PC ነው እንዳትሳሳቱ፣ የስልክ አይደለም። የ PC CapCut ቪዲዮ፣ የ CapCut video editing አንዳንድ tip ኦችን ከማውቃቸው ተነስቼ እነግራችኋለሁ። እኔ እንግዲህ እነዚህ ነገሮች ለማወቅ አንድ ከ2 ሳምንት በላይ ፈጅቶብኛል፣ የ PC ውን ስጠቀም ማለት ነው። ከዛ በፊት የስልኬን ነበረ የምጠቀመው። እናንተ ደግሞ ይህንን ቪዲዮ በማየት CapCut ቪዲዮ edit ስታደርጉ ጊዜያችሁንና ጉልበታችሁን ለመቆጠብ tip ኦች እነዚህ እነግራችኋለሁ ማለት ነው። ለዛሬ ሁለት ደግሞ ቦነሶች ጨምርላችኋለሁ መጨረሻ ላይ። እንግዲህ እዚህ ጋር import አድርገናል። ለምሳሌ ያስገባኋቸው ቪዲዮዎች ናቸው። የመጀመሪያው የሚሆነው shortcut ኦችን ነው የምነግራችሁ። Shortcut እዚህ ጋር ratio ማድረግ እንችላለን። Ratio ን 16 በ9 የቲክቶክ ነው። 9 no 9 በ16 የቲክቶክ ነው። 16 በ9 ደግሞ የዩቲዩብ ነው ብላችሁ ያዙት። Shortcut ኦችን እነግራችኋለሁ። Shortcut ላይ በዋናነት CapCut ላይ ወይም ደግሞ ማንኛውም video editing ላይ ስትጠቀሙ split ነው የምናደርገው። Split ለማድረግ Control plus V ስታደርጉት ወዲያው split ያደርግላችኋል። እዚች ጋር አንድ ነገር ልጨምርላችሁ። እዚህ ጋር የምታዩት አለች አይደለ? እዚች ጋር እነዚህን on ማድረግ አለባችሁ። እችኛዋን በተለይ ይሄኛው በጣም ወሳኝ ነው። Turn off preview axis የሚለው ምክንያቱም ይሄኛው የሚያሳየን ነው። ማግኔትም አለው፣ ማግኔት ያደርጋል። ማግኔት ማለት ለምሳሌ እዚህ ጋር እንዳልኳችሁ አንደኛው tip ምንድነው? Control plus V cut split ያደርግልናል። Split በቃ ስነካው split አደረገ ማለት ነው። ከዛ በኋላ ልክ ለምሳሌ እንደዚህ ሄጄ auto magnet ሲኖረው አያችሁት ይስበዋል። እዚች ከሷ ጋር ያመጣልኛል ማለት ነው። በኋላ ላይ በደንብ ስትጠቀሙት ነው እሱን የምታውቁት። እሺ፣ ሌላው tip ደግሞ እዚች ጋር shortcut ላይ ያው shortcut መጠቀም ሰዓታችንን ስለሚቆጥብልን ነው። ምንድነው የምታደርጉት? Scroll control plus control ን ትጫኑና scroll ወደ ታች ስታደርጉ mouse ዋ ላይ ያሳንስላችኋል። ወደ ላይ ስታደርጉ ደግሞ መጠኑን ይጨምርላችሁና እንደፈለጋችሁ እንትን ሳትሉ ሳትጨናነቁ እያንዳንዷን ከሰከንድ micro second ጨምሮ edit ለማድረግ ይረዳችኋል። አሁን እዚች ጋር እንደምታዩት ድምጿ እዚች ጋር ጸጥ የሚልበት part ነው፣ እዚህ ጋር የሚወጣበት ነው። እሱም በደንብ ለማድረግ ይረዳችኋል። ወደ ላይ ወደ ታችና ወደ ላይ በማድረግ እሱን ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እንደዚሁ እዚህ ጋር የምታዩት ነገር አለ። ለምሳሌ text ታስገባና እዚህ ጋር text አስገባው፣ default text ነው። Sticker ደግሞ አንድ sticker አስገባለሁ። እዚች ጋር አስገባሁኝ። ከዛ ደግሞ ሚዲያ ደግሞ ፎቶ ልጨምርበት፣ ይሄ የብር ፎቶ አለ እዚህ ጋር ጨመርኩ። ይሄንን ሁሉንም እንደዚህ አርጋችሁ scroll እንትን mark አርጋችሁ backspace ን ብትነኩ ይደልትላችኋል። Control plus Z ን ብትነኩ ደግሞ ይመልሰዋል። በአጠቃላይ ደግሞ ከዚህ ጀምሮ ያሉትን ወደዚህ ያሉትን ብዙ ነገር ሰርታችሁ ለማጥፋት ከፈለጋችሁ select rightward የምትላለች እዚች ጋር እያችኋት፣ እሷን ትነኩና ከዚህ በኋላ ያለውን ስትነኩት ራሱን ይነካላችኋል ማለት ነው። እንደዚህ አይነት shortcut ኦችን ማየት ትችላላችሁ። በአጭሩ ደግሞ ማግኘት ከፈለጋችሁ shortcut እዚች ጋር የሚል አለ። ያው ይሄንን አጥንታችሁ በደንብ መያዝ ትችላላችሁ ማለት ነው። እያንዳንዱን ያሳያችኋል። እንግዲህ እንደዚህ አይነት ፊት እንዳታሳዩኝ ያልኳችሁን shortcut ኦች በደንብ ተለማምዳችሁ ተጠቅሙበት ማለት ነው። ሁለተኛው ደግሞ compound clip እንዴት እንደምናደርግ ነው። Compound clip ማለት ለምሳሌ ይሄኛው ብር አሁን እዚች ጋር ካወራች በኋላ
ከኔ ቀድማኝ
ብር ጨመርኩባት አይደል? እዚች ጋር። ከዛ እዚህ ጋርም እንደዚህ እንትን አረኩኝ፣ emoji አረኩኝ። ከዛ default text ደግሞ እህት ልበለው፣ ከዛ አልኩኝ። እነዚህ እንደዚህ edit ብዙ ነገር ታደርጋለህ። ገና effect ስትጨምሩ አሁን ለምሳሌ እዚህ ጋር effect ስትጨምሩ plus ምልክቷን ስትነኩ እዚህ ጋር ከላይ ይመጣል። Filter ስትጨምሩ ከላይ ይመጣል። Plus ስትነኩ ማለት ነው። እነዚህን ሁሉ እንደዚህ ካደረጋችሁ በኋላ እንደዚህ ወደ ላይ scroll ማድረግ ምናምን ካልፈለጋችሁ አንድ ላይ እንደዚህ mark አድርጋችሁ ከዛ create compound clip ወይም Alt plus G ስትነኩት አንድ ያደርግላችኋል ማለት ነው። ይሄ ብቻ አይደለም ጥቅሙ፣ መመለስ ትችላላችሁ deactivate undo compound clip ብላችሁ ማለት ነው። ግን voice እዚህ ጋር አሁን ለምሳሌ ይህንን ኦዲዮ እዚህ ጋር ያለውን ኦዲዮ እዚህ ጋር አስገብቼ ከዛ አሁንም እንደዚህ mark አድርጌ በደንብ ከዛ compound clip ባደርገው አንድ ያደርግልኛል ማለት ነው። ይሄ ነው። ሶስተኛው ደግሞ how to blur specific part ነው የሚለውን ነው የምናየው። እንዴት እንደሆነ ላሳያችሁ። ማለት ብዙ ጊዜ blur ማድረግ እንፈልጋለን። አሁን የዚች ልጅ ይሄ ፊቷ blur እንዲሆን ከፈለግኩኝ ምንድን ነው ማደርገው የሚለውን እንዴት እንደሆነ ላሳያችሁ። Specific part ነው የሚቻለው፣ እሱን ላሳያችሁ። እዚህ ጋር ይሄኛው አለ። ከዛ copy Control plus C ትነካላችሁ። ይሄንን ነክታችሁ ማለት ነው። ይሄንን መንካታችሁ እንዳትረሱ። Control plus C አድርጋችሁ ከዛ በኋላ እዚች ጋር ትሄዱና እኩል እንዲመጣ Control plus V ስትነኩ double ያደርገዋል። ወይም እዚች ጋር በአጭሩ ኮፒ አድርጋችሁ እዛ እዚህ ጋር paste ብትሉት ያው ነው። ከዛ በኋላ ይሄኛው አሁን የታችኛው አያችሁ፣ ይሄ ከላይ ያለው ከላይ ነው የሚደረገው፣ የታችኛው ደግሞ የታች ነው። ስለዚህ የታችኛውን effect ውስጥ ገባና lens ውስጥ blur ምትላለ blur ነካዋለሁ። አያችሁ፣ ይሄኛው አሁን blur አድርጎታል ማለት ነው። የታችኛው እንደዚህ አደርገዋለሁ። የታችኛውን blur አደርገዋለሁ። Specific ጊዜ ገደቡን መለየት ትችላላችሁ የ blur ኡን። እንደዚህ ካደረጋችሁ በኋላ ከዛ ይሄኛውን ማስክ ማድረግ ነው ማለት ነው። ማስክ ታደርጉና አያችሁ ፊቷን ብቻ አድርጎ ሌላውን blur ማድረግ ይቻላል። ይሄንን ደግሞ ለመቀየር ከፈለጋችሁ እዚች ጋር invert ወይም reverse ምትላለች፣ እሷን ስትነኳት ይሄኛውን blur ያደርገዋል ማለት ነው። ከዛ አሁን ሴትየዋ እቺ ልጅ ግጥም የምትናገረዋ ልጅ ስትንቀሳቀስ ፊቷም አብሮ ይንቀሳቀሳል። ምናልባት ከዚህ ከክቡ ከወጣችባችሁ ምን ታደርጋላችሁ? ይሄኛው የዚህኛው ነው blur ኡ፣ ማን የዚህኛው ነው? የዚህኛው ነው። ስለዚህ አይደለም የዚህ ነው። ስለዚህ ይሄ ማስክ አለ እዚች ጋር chroma keyframe ታደርጉና ከዛ በኋላ ወደዚህ ተጠግታችሁ ትንቀሳቀስ፣ ወደዛ ከተንቀሳቀሰችባችሁ እቺን ነክታችሁ ይሄኛውን እንደዚህ ታደርጋላችሁ ማለት ነው። ስለዚህ ከዚህ እስከዚህ
ሲያምርብኝ ውበትሽ፣ ስወደድ ኩራትሽ፣ ሲነኩኝ ግን ሞትሽ እንደሆነ አውቃለሁ። እህቴ፣ ምንም ባይኖር ሚሆን ላንቺ ላለሽ ፍቅር ባጣፍቺ ባልከፍል እንኳን ውለታሽን።
ከጨረስን ዘንድ ወደ አራተኛው እንሂድ። አራተኛው ለቲክቶክ እና ለኢንስታ ከታች ወደ ላይ ጥቁር መጨመር ነው። ምን መሰላችሁ? አሁን ይሄ ቪዲዮ ቲክቶክ ላይ ነው አይደል የተለቀቀው? ይህንን እናጥፋና ላሳያችሁ። ቲክቶክ ላይ እዚህ ጋር ይሄ caption ኦች ይመጣሉ፣ የ account ኡ ስም ይመጣል፣ copy link ምናምን። በዚህ side ደግሞ እዚች ጋር ለብቻው ይሄ የ like ምልክቱ comment ምናምን ይጻፍበታል። ስለዚህ ብዙ ጊዜ ይሄኛው part አይታይም። ይሄ rectangle ኡ ይሄ የተገለበጠ L part አይታይም። ብዙ ጊዜ ሲሰራ ቪዲዮም እንደዛ ነው። ስለዚህ ምን እናደርጋለን? ጥቁር ነገር እንጨምርበታለን ማለት ነው፣ እንዲያምር ውበትን ይጨምራል። ስለዚህ ይሄ HD black wallpaper ነው። Download ማድረግ ትችላላችሁ ወይም መሳል ትችላላችሁ ራሳችሁ። እንደዚህ አመጣና አያችሁት፣ ይሄ ለዩቲዩብ ቪዲዮ ወይም 16:9 ነው። እንደዚህ አረገዋለሁ፣ ገለብጠዋለሁ። እቺን ጫን ብዬ ከዛ ወደ ላይ ሙሉ ሙልት አረገዋለሁ። ሙልት ካረኩት በኋላ ማስክ ነው በቃ ማስክ ወሳኝ ነገር ነው። Horizontal ኡን እመርጣለሁ። ከዛ horizontal ኡን እንደዚህ አረገዋለሁ፣ 90 ዲግሪ አረገዋለሁ፣ reverse አረገዋለሁ። ከዛ ይኸው ተመልከቱ። ይህንን ራሳችሁ መመደብ ትችላላችሁ፣ መመጠን ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ለዚህ ይሄኛው ይበቃል። እንደዚህ አድርጌ ከዛ ቪዲዮ
የምታስብ ለነገዬ ካለፈችው መካሬ።
ሌላው tip ደግሞ አምስተኛው subscribe button መጨመር ከፈለጋችሁ ሁለት ትናንሽ ነገሮችን ልንገራችሁ። አንደኛው እዚህ ጋር እንደምታዩት እኔ download አድርጌያለሁ። Download አድርጋችሁ green screen ብላችሁ search ታደርጋላችሁ። Subscriber YouTube subscriber button green screen ብላችሁ search ካደረጋችሁ በኋላ ይመጣላችኋል። በ green screen ታመጣላችሁ። ከዛ ድምፁን ታጠፋላችሁ። እዚህ ጋር ድምፅ ማጥፋት ትችላላችሁ። አሊያም ደግሞ የዚህን ቪዲዮ ድምፅ ለማጥፋት ኦዲዮ ትነካላችሁ፣ ወደ ታች መቀነስ ትችላላችሁ። ከዛ ቪዲዮ ውስጥ ገብታችሁ cutout የሚለውን ትነካላችሁ። Chroma key ከዛ ችኛዋን ትነካላችሁ። ከዛ select ታደርጋላችሁ color። ከዛ ይሄኛውን ትነካላችሁ፣ ወደ strength ኡን ትጨምራላችሁ፣ shadow ን ትጨምራላችሁ። አሁን እዚች ጋር መጣችላችሁ ማለት ነው። ከዛ አሁን ቪዲዮን
ተጠንቅቃ የኔን ሽንፈት ቀድማኝ ወድቃ
ይመጣል ማለት ነው። ይሄንን ወደ ማንቀሳቀስ ትችላላችሁ። አለቀ። እሺ ስድስተኛውን እኔ እሺ፣ ስድስተኛው ደግሞ stabilizer፣ ለሚነቃነቁ ቪዲዮዎች stable እንዴት stable እናደርጋለን? አሁን ብዙ ጊዜ በእጃችን የምንቀርጻቸው ቪዲዮዎች ምንድነው stable አይደሉም። ስለዚህ በ gimbal ካልተቀረጸ stable አይሆንም። ማንኛውም ሰው ቢቀርጸው እንኳን በእጅ እንኳን ይቅርና በዚህ በ tripod ራሱ ቢቀረጽ ማለት ነው፣ እየተንቀሳቀሳችሁ ከሆነ መነቃነቁ አይቀርም። እሱን CapCut የራሱ feature አለው ቪዲዮዎች ላይ stabilize የሚያደርግበት። እሱም እዚህ ቪዲዮ ጋር basic ውስጥ ትገቡና stabilize የሚል አለ፣ እሱን ነው የምትነኩት። አሁን ይቺ ቪዲዮ ሴትዮ የተቀረጸችው አሪፍ ነው፣ stable የሆነ ነው አንድ ቦታ ስለቆመ፣ ግን import ላርግና ላሳያችሁ። እሺ፣ ይህንን ቪዲዮ ከዩቲዩብ ላይ አውርጄ በጎጃራ በኩል አውርጃለሁ። Copy link አድርጌ እስኪ የኛውን አስገባሁት። ያው ስለሚነቃነቅ ነው፣ ልጁ እየሮጠ point of view ስለሆነ የሚቀርጸው አያችሁት። እሺ ዝም ብላችሁ ይንቀሳቀሳል ከሆነ እዚህ ጋር ይሄኛውን ልጨምር። እሺ፣ stabilize ልናደርገው ነው። Stabilizer እነካለሁ። ቪዲዮን ተጭኜ እዛ recommended የሚል አለ፣ minimal cut አለ፣ most stable አለ። Most stable ካደረገው ምንድነው ስራው? በቃ cut ያደረገውና ውጪውን በደንብ cut አድርጎ stable ያደርገዋል ማለት ነው። Recommended ላይ አድርጌዋለሁ። Processing ይላል፣ 23% ነው። 100% ሲሞላ በደንብ ያደርግላችኋል ማለት ነው። ምናልባት እስኪ የሚቀንሰው ከሆነ እንትኑ ትንሽ ደቂቃ ላድርግለት። ይኸኛውን አጠፋዋለሁ። እሺ፣ process ላይ ነው። እሺ፣ process stabilize ኡም finished ብሎኛል። እስቲ አሁን እንየው ከቅድሙ አንፃር። አያችሁት? ልዩነቱን በደንብ ለማሳየት ሁለቱንም በጎን በጎን ላድርግላችሁ ጨምሬ ማለት ነው። Basic scale ኡን ልቀንሰው፣ ይህንን ከታች ላድርገው stable የተደረገውን፣ ከዛ የላይኛውን ልጨምረውና stabilizer ኡን ላጥፈው። እዛ ይኸው ይሄኛው stable የሆነው ነው። ወይ በደንብ እንዲታያችሁ ነው። አንድ ጊዜ አሁን ልዩነቱን እስቲ እናያቸው። ትንሽ ቢሆን ቀይረዋል። Recommended ላይ ነው፣ most stable ላይ ላድርገው። እዛ ነው ያቺኛው ከላይ ያለው በደንብ ይነቃነቃል፣ ይሄኛው ግን ቀንሶታል ማለት ነው። ከላይ ትንሽ ቢሆን ቀንሷል ማለት ነው። ይሄ ነው ሌላኛው tip። እሺ፣ ሁለተኛው tip ደግሞ እዚህ ጋር ይሄ ነው እየሰራን ያለ ነው የሚታየን በጠቅላላ እዚህ ጋር ነው። አሁን ጥቃቅን ነገሮችን እንትን ለማለት ለማግኘት ለማይታይ በደንብ እስከ screen ኡ እዚህ ጋር control ነክታችሁ እዚህ ጋር mouse ኡ እዚህ ጋር እያለ ማለት ነው። ከዛ scroll ወደ ላይ ስታደርጉ ይሄኛውን zoom ያደርግላችኋል ማለት ነው። Edit ያደረጋችሁት ምን ምን እንደሆነ በደንብ ማየት ትችላላችሁ። ከዛ እዚህ ጋርም ወደ ይሄኛው እንደዚህ በደንብ ማየት ትችላላችሁ ማለት ነው። ወደ ታች zoom ማድረግ ትችላላችሁ። አሁን አንዳንድ ጊዜ size ኡን ለመቀነስ አሁን የዚህን የጥቁሩን ነገር ቀነሳ፣ ስለዚህ ይሄኛውን ወደ ታች በደንብ ካደረጋችሁ በኋላ እዚህ ጋር ታገኙታላችሁ። ይሄንን እንደዚህ edit ማድረግ ትችላላችሁ ማለት ነው። ይሄንንም size መጨመር መቀነስ ይቻላል ማለት ነው። ሌላኛው ስምንተኛው tip ደግሞ text in the background መስራት ነው። እሺ፣ ይሄኛውን ጥቁሩን ላጥፈውና እንዴት እንደምሰራ አሳያችኋለሁ። አሁን እቺ ሴትዮ ያለች ቅድም ያው ሁለት ስላደረግነው በዛው እንቀጥል። ሁለት ስለሆነ የሚያስፈልገን ማለት ነው። አንደኛው ይሄ ነው፣ አንደኛው blurred ነው። እሺ፣ blurred እናጥፋና ይሄኛውን main line ጨምረው። አሁን ከዚህ ሴትዮ background ዷ ላይ ከፈለኩኝ text ማድረግ ከፈለኩኝ ግጥም ብዬ text ላድርግ እስቲ። መጀመሪያ text ኤን አስገባለሁ። ከዛ በኋላ text ላይ እሺ፣ በእንግሊዝኛ ጻፈው ግጥም እንዲታይ ጥቁር color ወይም effect ውስጥ ገብተን መምረጥ እንችላለን። ይሄኛው ከዚህ ጀርባ እንዲሆን የፈለኩት ወይም ከጭንቅላቷ ትንሽዬ በስተጀርባ እንዲሆን ነው የፈለግኩት። እሺ፣ ይሄ እንዲሆን ለማድረግ ይሄኛውን Control plus C ነክተን ከዛ ኮፒ እናደርጋለን። እዛውን ደግሞ አለን ማለት ነው። እዚህ ጋር እናድርገው። ጽሁፉ እዚህ ጋር ነው ይኸውላችሁ፣ የሚጀምረው እዚህ ጋር ነው timeline ኑ። ስለዚህ ይሄኛው ከላይ ያለው ስለሆነ ይሄኛውን cutout ብላችሁ auto cutout ታደርጋላችሁ። እዚህ ጋር እንደምታዩት only ላሳያችሁ፣ only human figures can be cut out ይላል እሱ ጋር እንደምታዩት ማለት። ስለዚህ ለ human ብቻ ነው የሚሰራው። Processing 5 6% 7% እያለ እየሄደ ነው። እስከዛ አንድ አፍታ አሳልፌው እንገናኝ። እሺ፣ process ኡ አልቋል። እንግዲህ ይሄኛው cutout ሆኗል። አያቻት፣ እሷ ለብቻዋ ነች ያለች ማለት ነው። Cutout አድርጓታል። ቪዲዮን በጠቅላላ እንደዛ ነው የሚያደርገው።
አለቅስ የምታስብ
እሺ፣ አሁን ግጥም የሚለውን እንዴት ነው ከጀርባ የምናደርገው ለሚለው ይሄኛውን አሁንም ትደግሙትና ኮፒ ታደርጋላችሁ። Timeline ኑ እኩል መሆኑ እንዳትረሱ። የሚጀምርበት ጋር ነው ያኛውን መጀመሪያ ያለበት። ከዛ በኋላ እንደዚህ ካደረጋችሁ በኋላ፣ no፣ ይቅርታ፣ በጣም ተሳስቻለሁ። እዚሁ እንዳለ ይሄኛው ግጥሙ እዚሁ ጋር እንዳለ ይሄው እንዳለ እሺ፣ እንዴት ነው text ኦችን ከጀርባ የምናደርገው የሚለውን አሁን ስምንተኛው tip እና trick ነው። ይሄ ግጥም የሚለው ጽሁፍ አለ እዚህ ጋር እንደምታዩት። ይሄኛው እንዴት ነው ከጀርባ ማድረገው የሚለውን አሳያቸዋለሁ። አሁን ይሄ እንደዚሁ እንዳለ ሌሎቹን ላጥፋቸውና እዛ ይሄኛው ቪዲዮ ብቻ እንዲኖር ስለፈለኩኝ ነው። ትንሽ ላሳጥረው፣ ይሄኛው እንደልተው። አሁን ግጥም የምትለዋ ጽፌያታለሁ። እዚች ጋር ላመጣት ነው። ከጀርባ ከጭንቅላቷ ጀርባ እንዲሆን ነው የተፈለገው። ስለዚህ ይሄኛውን እንደዚህ ካደረጋችሁ በኋላ upload ትሉታላችሁ። Upload export ታደርጋላችሁ። Export file ልምረጥ። እሺ፣ ኤክስፖርት እናደርጋለን። ኤክስፖርት ካደረገ በኋላ
ሲቸግረኝ ሳጣ ከእጄ
Export ኡን ሚዲያ ውስጥ አስገባዋለሁ፣ import አደርገዋለሁ። ይሄኛው ነው፣ open አደርገዋለሁ። ከዛ በኋላ መልሼ ይሄኛውን አሁን cutout እናደርገዋለን። ይሄኛውን እናስገባሽ መጀመሪያ አስገብቼዋለሁ። ያችሁ ግጥም የሚለው እንትን አለበት። እችኛውን ማጥፋት እንችላለን። አሁን ግጥም የሚለው አለ። ይሄኛውን ከላይ አደርገዋለሁ። ይሄንን ከታች አደርገዋለሁ። ከዛ ይሄኛውን ከላይ ነው ያለው cutout ብቻ ማድረግ ነው የሚጠበቅብን። Auto cutout የሚለውን እናደርጋለን። Process ኡን እንጠብቃለን። እዛ ታዩታላችሁ ማለት ነው result ኡ። ተመልከቱ፣ አያችሁ ግጥም የሚለው ከጀርባ ሆነ cutout ኡ ሲያልቅ ማለት ነው። ምክንያቱም እቺ ለብቻዋ ነች ያለችው፣ እሷ መነቃነቅ የለባትም። አሁን play ስለው
ሲቸግረኝ ሳጣ ከእጄ የምትሆነኝ ጥብቅ ወዳጄ እህት አለኝ።
ልመልስላችሁ። በዚህ መልኩ
ሲቸግረኝ ሳጣ ከእጄ
ማድረግ ወይም ማንኛውም object ማድረግ ትችላላችሁ። ለምሳሌ ይሄኛውን ላድርግላት ብቻ ይሄኛውን እዚህ ጋር ተኛ ላይ እንደሚሆን መምረጥ ብቻ ነው። Basic ውስጥ ገቡና አንደኛ ላይ ታደርጉታላችሁ። አያችሁ background ኡ የፈለጋችሁትን መምረጥ
የምትሆነኝ ጥብቅ ወዳጄ
ይሄ ነው